ጥናታችን እንሄዳለን። የሐዋርያት ሥራ ትንታኔን እያጠናን ነው። ዛሬ 52ኛ ክፍል ነው። 52 እሁድ ተምረናል ማለት ነው። በዓመቱ ስንት እሁድ አለ? አዎ፣ እንግዲህ ያቋረጥኩባቸው ጊዜያቶች አሉ። እነኛ ሲወጡ አንድ ላይ ቢሆን ኖሮ የሐዋርያት ሥራን 52 ሳምንት አጥንተናል እና እርግጠኛ ነኝ ጠቅሟችኋል ብዬ አምናለሁኝ። አሁን የደረስንበት ቦታ እንሄዳለን። የሐዋርያት ሥራ ምዕራፍ 19 ላይ ነን። ያለፈው ጊዜ የጨረስነው ምዕራፍ 18ን ነው። ከቁጥር 1 እስከ 7 ብቻ አነባለሁኝ፣ ምክንያቱም ከዛ በላይ ላንሄድ እንችላለን። ሁላችንም ለእግዚአብሔር ቃል ክብር እንነሳለን። አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትንም አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን? አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳ አልሰማንም አሉት። እንኪያስ በምን ተጠመቃችሁ? አላቸው። እነርሱም በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ አጠመቀ፣ በንስሐ ጥምቀት አጠመቀ አላቸው። ይህንንም በሰሙ ጊዜ በጌታ በኢየሱስ ክርስቶስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ። ሰዎቹም ሁሉ 12 ነበሩ። እንጸልያለን። የዘላለም አምላክ እናመሰግንሃለን። አምላካችን ሆይ አንተ ታላቅ ነህ። እግዚአብሔር ሆይ እንዳንተ ያለ ማንም የለም። ደግ ነህ፣ መልካም አባት ነህ። በየሳምንቱ ቃልህን ታስተምረናለህ። እግዚአብሔር ሆይ እኛም ደግሞ አንተ ታማኝ እንደሆንክልን ታማኝ ሆነን ቃልህን በልባችን መሰወር እንድንችል እግዚአብሔር ሆይ ቃልህ በልባችን ከተጻፈ እግዚአብሔር ሆይ ያ በሕይወታችን ውስጥ ፍሬ ያፈራል። አንተን እናከብራለን፣ እንፈራሃለን። የሚገባህን አክብሮት እየሰጠን እናገለግልሃለን። ስለዚህም በዚህን ሰዓት ሁላችንም በፊትህ ነን፣ እንድታስበን ራሳችንን ላንተ እናስረክባለን። አስተምረን በጌታ በኢየሱስ ክርስቶስ ስም። ምዕራፍ 18ን ስናጠና መጨረሻው አካባቢ የደረስንበትን ብቻ ላስታውሳችሁ። ይኸውም ደግሞ ክለሳ ለማድረግ አይደለም፣ ግን ነገሮችን ለማያያዝ እንድንችል ብቻ ነው። መጨረሻው አካባቢ ካተኮርንባቸው ነገሮች አንዱ ሐዋርያው ጳውሎስ ከቆሮንቶስ ተነስቶ ጉዞው ወደ ኢየሩሳሌም ለመሄድ ነው። ነገር ግን ከዚህ በፊት ብዙ ጊዜ ተመኝቶ ለመሄድ አስቦ እሱና ጓደኞቹ ያልተፈቀደላቸው፣ እንደውም የሐዋርያት ሥራ ምዕራፍ 16 አካባቢ ስናነብ ተመልክተነዋል። ወደ ኤስያ ለመሄድ ፈለገ። መንፈስ ቅዱስ አልፈቀደላቸውም ይላል። የኢየሱስ መንፈስ አልፈቀደላቸውም። አሁን ወደ ኤፌሶን መጣ። አብረውት ይሄዱ የነበሩትን ጵርስቅላንና አቂላን ከቤት አስቀምጦ ወደ ምኩራብ ገባ። ማስተማር ጀመረ። ምኩራብ ውስጥ የሚገርመው እነኚህ የምኩራብ ሰዎች ከጳውሎስ ብዙ መስማት ፈለጉ። ለብዙ ቀን እዛው ተቀምጦ እንዲያስተምራቸው ፈለጉ። እሱ ግን መሄድ ስለነበረበት ምን አላቸው? የሚቀጥለውን በዓል፣ ከፊቱ በዓል ነበረ፣ ፋሲካ፣ ጴንጤቆስጤ ቀን አይሁዶች ሁሉ የሚሄዱበት፣ እንደውም ስለት እንደነበረውም ሁሉ ተነጋግረናል። በኢየሩሳሌም ማሳለፍ ይገባኛል፣ አልችልም፣ I'm sorry አለ ግብዣቸውን። እረ ተቀመጥ አገልግለን ተብሎ አልችልም፣ እግዚአብሔር ቢፈቅድ ወደፊት መጥቼ አያችኋለሁ አለ። ከዛ ማየት የምንችለው ጠቀስ አድርጌላችኋለሁኝ። ክርስቲያን ሁል ጊዜ የእግዚአብሔርን ፈቃድ መከተል አለበት። እኛ የምንወደውን፣ የምንመኘውን፣ የምንፈልገውን ነገር አይደለም። እግዚአብሔርን ማድመጥ አስፈላጊ ነው። እግዚአብሔር ቢፈቅድ አላቸው። ትክክለኛ ነገር ነው። መጽሐፍ ቅዱስም ይሄንን ያስተምረናል። ያዕቆብ በመልእክቱ እናንተ እዚህ ቦታ በዚህ ጊዜ ሄደን እንዲነግደን እንዲያትርፈን የምትሉ ሁሉ እግዚአብሔር ቢፈቅድ የሚለውን ቃል መጨመር እንደሚገባን ተናግረዋል። የጥንት ክርስቲያኖች ደስ የሚሉኝ በጣም የሩቆቹ ብቻ ሳይሆን፣ በጣም የአሁኑም ዘመን ሳይሆን ቀረብ ያሉት ከጥቂት ምዕተ ዓመታት በፊት የነበሩት 1700 ላይ፣ 1700፣ 1800 የነበሩት ደብዳቤያቸው ላይ እንኳን ሳይቀር ሁል ጊዜ መጨረሻ ላይ የሚፈርሙት ፊርማ አጠገብ DV ይላሉ። DV የላቲን ቋንቋ ነው። ትርጉሙ Deo volente ማለት ነው። Deo volente እግዚአብሔር ቢፈቅድ ነው። ይኸው ምንም ነገር ማድረግ የምንችለው እግዚአብሔር ቢፈቅድ ነው። ከሰዓት በኋላ ወደዚህ ተመልሰን እንመጣለን። አውቃለሁኝ ብዙዎቻችን ጥሪ ያለን፣ ሁላችሁም ተጠርታችኋል። ግን መምጣት የምንችለው እግዚአብሔር ቢፈቅድ ነው። ስንት ሰው ከቤቱ ወጥቶ ያሰበበት ቦታ ሳይደርስ በመኪና አደጋ ሞቷል። የእግዚአብሔርን ፈቃድ ማሰብ ይገባል፣ የነገሮችን ምቹ መሆን ሳይሆን። እንደዛ ካላቸው በኋላ ጉዞውን እንደቀጠለ፣ ጉዞውን ቀጥሎ ወደ እስራኤል በሚደርስበት ጊዜ ተነስቶ ለቤተ ክርስቲያን ሰላምታ እንደሰጠ ከመርከብ ወርዶ ይነግረናል። ቂሳሪያ ነው መርከቡ የወረደው። ቂሳሪያ እነ ቆርኔሌዎስ የነበሩበት አገር ነው። Church እንዳለ አንጠራጠርም። እዛ ብቻ እንደሆነ ወይንም ደግሞ ኢየሩሳሌም ግቡ ነው። እዛም ላሉት ሐዋርያት በኢየሩሳሌም ለምትገኘው ቤተ ክርስቲያን ብቻ ይሁን አልዘረዘረልንም። ሉቃስ ምንም ዝርዝር አልሰጠም። ነገር ግን ሰላምታ ከሰጠ በኋላ አሁን ይሄ የሐዋርያው ጳውሎስ አብረውት የጀመሩት ሌሎችም አሉ። የሁለተኛው ሚስዮናዊ ጉዞ መጨረሻ ነው። ሁል ጊዜ ወደ ላከችው ቤተ ክርስቲያን መሄድ አስፈላጊ ነው። ወደ ላከችው ቤተ ክርስቲያን፣ ወደ አንጾኪያ ቤተ ክርስቲያን እንደሄደ አንብበናል። ምዕራፍ 18 መጨረሻ ላይ ሁለተኛው የሚስዮናውያን ጉዞ complete ሪፖርት ሰጠ። ሪፖርት ካቀረበ በኋላ complete ነው። ሶስተኛውን የሚስዮናዊ ጉዞ አሁን የሚቀጥለው ሐዋርያት ሥራ ጥናታችን ውስጥ እናየዋለን። ጳውሎስ ሁለተኛ ሪፖርት ለማድረግ ተመልሶ ወደ አንጾኪያ ላይመጣ። DV በእውነት ቆንጆ ነው። Deo volente፣ እግዚአብሔር ቢፈቅድ። የእግዚአብሔር ፈቃድ የተለያየ ነው። ለሶስተኛው mission ጨርሶ ይኸው ደግሞ በሶስተኛው ሚስዮን ይሄ ይሄ ነው ብሎ ሪፖርት ሲያደርግ አንጾኪያ መጥቶ አናየውም። ስንደርስ ታዩታላችሁ። ሶስተኛውን የሚስዮናዊ ጉዞ ሲጀምር የጀመረውም ብቻውን እንደነበረ፣ የጀመረበትም ቦታዎች ኤዥያ ውስጥ ከዚህ በፊት የሐዋርያት ሥራን ስናጠና ያየናቸው ከተማዎች፣ ቦታዎች እነኛን ሁሉ እየጎበኘ እያስተማረ አሁን ከላይ በኩል ቁጥር 1 ላይ ስናይ ከላይ በኩል ይላል፣ ከኤፌሶን በላይ በኩል እነኛን ሁሉ ካዳረሰ በኋላ ወደ ኤፌሶን መጣ ይላል። ተመልሶ ይኸው እግዚአብሔር ተስፋ ከሰጠ ሁል ጊዜ ተስፋውን ይጠብቃል። አይደለም እንዴ? እኛም ደግሞ አምላካችንን ከመሰልን፣ የእግዚአብሔር ተከታዮች ከሆንን ቃላችንን መጠበቅ አለብን። ሰው ለቃሉ፣ የድሮ አባቶቻችን ለቃላቸው ሲሉ እንኳን ይሞታሉ። ዛሬ ቃል ምንም ችግር የለውም። ተስፋ በለው ነው፣ እንዳመጣ መናገር ነው። እንደሱ አይደለም። እመጣለሁ ብሏል። አይደለም እንዴ? Promise እግዚአብሔር ፈቀደ። Promise given, promise kept። ተመልሶ ወደ ኤፌሶን ሲመጣ ቁጥር 1 ላይ እናያለን። ሁለተኛም ምዕራፍ 18 መጨረሻ ላይ ያየነውን አንድ ጊዜ ልጥቀስና ከቁጥር 1 ጀምሮ እንመለከታለን። ምዕራፍ 18 መጨረሻ ላይ የተዋወቅነው አንድ አጵሎስ የሚባል አይሁዳዊ፣ የእግዚአብሔርን ቃል የሚያውቅ፣ ግሪክ philosophy፣ የቀረው ነገር ሁሉ ሳይቀር የሚያውቅ፣ ትልቅ በጊዜው ዓለም ሁለተኛ ከነበረችው አሌክዛንድሪያ ከተማ፣ North Africa ማለት ነው፣ ከኢትዮጵያ በላይ፣ ከዛ ከአሌክዛንድሪያ የመጣ የተማረ፣ ነገር ግን የሰማው የሚያውቀው ክርስትና ተስፋፍቶ ነበር በአካባቢው። እሱ የደረሰው information ግን ከዮሐንስ ደቀ መዛሙርት ስለ ክርስቶስ ያወቀው ያጠናው ብቻ የሆነ አጵሎስ የሚባል ሰው ነበረ። እሱ ወደ ኤፌሶን እንደመጣ ጳውሎስ ከሄደ በኋላ ነው። እዛ ጉባኤ ውስጥ፣ እሱ በሚያስተምርበት ጉባኤ ውስጥ ደግሞ አቂላና ጵርስቅላ፣ ያውም ጳውሎስ 3 ዓመት በቆሮንቶስ ሲኖር አብሯቸው ተቀምጦ ነበርና ሁል ጊዜ በየቀኑ በቤታቸው እንደገናም ደግሞ በምኩራብ church ም ከከፈቱ በኋላ ቆሮንቶስ ውስጥ የጳውሎስን ትምህርት ያደመጡ ጥሩ መሰረት ያላቸው ባልና ሚስት፣ ነገር ግን ጨዋ ናቸው። አንዳንድ ሰዎች ትንሽ ነገር ሲያውቁ ያችን ብቅ ለማድረግ ይሮጣሉ። በጣም ይኸው ያውቃሉ እኮ፣ ኦ ወንድም ተሳስተሃል አላሉም። ወይንም ደግሞ አጠገባቸው ላለ ሰው እንኳን ዝም ብሎ ይዘባርቃል አላሉ። ጠበቁና በጥሞና አድምጠው መጨረሻ ላይ ዛሬ ይሄ መቼም እኛ ቤት ሄደህ ምሳ ብትበላ አሉና ይህንን አጵሎስን ወስደው ያዩት እነሱ ምንድነው፣ ይሄ ሰው ቢቃና፣ እውነትን ቢያውቅ፣ እውነተኛውን information ቢያውቅ ለእግዚአብሔር መንግስት እንዴት የሚያስፈልግ መሆኑ ገብቷቸዋል። ወስደው በትክክለኛው ወንጌል ህይወቱን አቃኑት። አይደለም እንዴ? ከዛ በኋላ እንደውም ለአገልግሎት በር ተከፈተለት። ወደ ቆሮንቶስ ሄደ፣ ወደ አካያ ሀገር። በዛም ደግሞ በስጦታው በጣም እንዳገለገለ ምዕራፍ 18ን ከመጨረሳችን በፊት አይተናል አጵሎስን። አሁን ሐዋርያ ጳውሎስ ሲመጣ ተመልሶ ወደ ኤፌሶን፣ አጵሎስ በኤፌሶን የለም። ያለው የት ነው? ቆሮንቶስ ነው። ሐዋርያ ጳውሎስ ስለ አጵሎስ የሰማው ሁሉ ከአቂላና ጵርስቅላ ምስክርነት ነው። እንዲህ ያለ ሰው መጥቶ በጣም የእግዚአብሔርን ቃል የሚያውቅ ጸጋ ያለው ሰው የጎደለውን ነገር ሁሉ ነገር ነውና እንዴት አድርጎ ቤተ ክርስቲያንን ይገነባ ጀመረ ብለው ገና ከኢየሩሳሌም ሳይነሳ መስክረውልን ሊሆን ይችላል። ደግሞም ቆሮንቶስ ከሄደም በኋላ እነ ጢሞቴዎስ እዛ የቀሩት ሌሎቹ ሁሉ ነግረውት ሊሆን ይችላል። የሚያውቀው በዚህ ነው። እሱ ከሄደ በኋላ ሐዋርያው ጳውሎስ ወደ ኤፌሶን ተመልሶ መጣ። ቁጥር 1 እናንብብ። አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። ተመልሶ መጣ፣ ቃሉን አከበረ። ጳውሎስ ሲመጣ አጵሎስ አልነበረም። ሶስተኛ፣ ጳውሎስ ኤፌሶን ሲመጣ በመጀመሪያ የሚያጋጥሙት በጣም አስደናቂ የሆኑ ሰዎች ናቸው። እንደምን ዋላችሁ ብሏቸው ይሆናል። ደህና እግዚአብሔር ይመስገን አሉት። Wow፣ እነኚህ እንዴት ያሉ ክርስቲያኖች ናቸው ብሎ አብሯቸው ለማውራት፣ ኦ ስለ ክርስቶስ ታውቃላችሁ? ኦ በሚገባ፣ እንግዲያው ቁጭ ብለን እናውራ። ብዙ ሲያወሩ ግራ ያጋቡት ሰዎች አገኘ። ቁጥር 2ን ላንብብላችሁ ደግሞ። ቁጥር 2፣ አንዳንድ ደቀ መዛሙርትም አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለ እንኳን አልሰማንም። ክርስቶስን አውቆ መንፈስ ቅዱስን አናውቅም አሉት። ጳውሎስን trigger ያደረገው ነገር ሌላም ሌላም ይኖራል፣ እንወያያለን። ይህንን ጥያቄ ሊጠይቅ ያስቻለው ምክንያት እነኚህ ሰዎች በመለሱት መልስ ጳውሎስ ባቃናቸው ማቃናት ባደረገው ድርጊት በጣም አስፈላጊ የሆኑ ሁለት የቤተ ክርስቲያን doctrines ሲነኩ እናያለን። አንደኛው የውሃ ጥምቀት ጉዳይ ነው። ሁለተኛው የመንፈስ ቅዱስ ሙላት ጉዳይ ነው። ሁለቱን ሲያደርግ እንመለከታለን። አስቀድመን ግን ስለ ኤፌሶን እንወያይ። ኤፌሶን በጣም አስፈላጊ የሆነች የ strategic ከተማ ነች። እኔ ሁለት ጊዜ ጎብኝቻታለሁ፣ ፍራሿን ማለት ነው። በአሁኑ ጊዜ ከተማም አለ ኤፌሶን፣ ግን ፍርስራሿ ያለበትን ቦታ አይቻለሁኝ። ስለ ፊልጵስዩስ ከተማ ሳስተምር እንደነገርኳችሁ ሮማውያን ለአንዳንድ ከተሞች ሙሉ ነጻነት ሰጥተው ነበር፣ ራሳቸውን እንዲያስተዳድሩ፣ autonomy ማለት ነው። ነጻ ከተማዎች ይባላሉ። ፊልጵስዩስ እንደዚህ አይነት ነበረች። ኤፌሶንም እንደዛ ያለች ከተማ ከመሆኗም በላይ ከቆሮንቶስ መወዳደር የምትችል፣ በድሮው ዓለም 200,000 ያህል ሰዎች የሚኖሩበት፣ አስታውሱ፣ ስለ ቆሮንቶስ ስናገር 200,000 ያህል ሰዎች አሉ። እንደውም በድሮው የሮማውያን ዓለም ሶስተኛው ትልቅ ከተማ ነው ብያችሁ ነበር። ይሄኛውም ልክ ከቆሮንቶስ የሚወዳደር ግን አውሮፓ ውስጥ ሳይሆን፣ ቆሮንቶስ አውሮፓ ውስጥ ነው። ይሄኛው ግን እስያ ውስጥ ያለ ትልቅ ከተማ ነው። The Amazons የተባሉ በሴቶች ይመሩ የነበሩ ነገዶች እንደሚያምኑት የአማልክት ሁሉ እናት ተወለደች የሚሉት በኤፌሶን ነው። በግሪኩ ዓለም ብዙ ብዙ ጣዖታት እንዳሉ ታውቃላችሁ። እስካሁንም ድረስ ጳውሎስ በአቴና እያለ የጣዖቱን ብዛት የአማልክቱን ብዛት ነግሬያችኋለሁኝ። አሁን እነኚህ ኤፌሶናውያን የአማልክት እናት ተወለደች የሚሉት እዛ ነው። እንደውም በኤፌሶን ትልቅ ምንድን ነው መቅደስ ያላት፣ ሰው ሁሉ የሚያከብራት፣ ምስሏን በአንገቱ በእጁ ይዞ የሚሄድ የታወቀች ጣዖት አለች። በላቲን ዲያና ትባላለች። በግሪክ አርጤምስ። በጣም የታወቀች ማለት ነው። አርጤምስ ምስሏን አይታችሁ ከሆነ ብዙ ጡቶች አሏት። እህቶቻችን ያላቸው ስንት ጡት ነው? እኛም አለን፣ አይጠባም እንጂ። ስንት ነው ያላቸው? ሁለት ነው። ይቺ አርጤምስ የጡት መዓት፣ ጡት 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 ምን ማለት ነው? የ fertility አምላክ ነች። ሰዎች ልጅ ሲመኙ የሚጸልዩት ወደ ማን ነው? ወደ እሷ ነው። ልጅ የምታስታቅፍ የ fertility አምላክ ነች ብለው ስለሚያምኑ ጡታማ ብዙ ጡት ያላት ጣዖት ነች። እሷ የምትመለክበት መቅደስ ተመልከቱ። እግዚአብሔር ጳውሎስን የሚልከው እኮ ሰይጣን በነገሰበት ከተማ ሁሉ ነው። እሷ የምትመለክበት መቅደስ በዛን ጊዜ በዓለም ላይ አስደናቂ ከሚባሉት ሰባቱ ነገሮች አንዱ ነው። አሁን ውጡልኝ ብላችሁ የምትወጡት አላችሁ። ምናልባት መንጌ ወይ ሌሎች የድሮ ተማሪዎች፣ አላውቅም። The seven wonders of the world፣ ከሰባቱ አስደናቂ ከሚባሉት ነገሮች አንዱ በድሮ ዓለም ይሄ የአርጤምስ መቅደስ ነው። በጣም አስደናቂ ነው መቅደሱ። ባለፈው አመት፣ የዛሬ አመት ዳንኤል ከኔ ጋር አይቶታል። ከዛ በፊት ወይብ ከኔ ጋር ሄዳ ኤፌሶንን ጎብኝተናል። ፍርስራሹ ነው ያለው፣ ግን በጊዜው 425 ጫማ ከፍታ ያለው፣ 220 ጫማ ስፋት ያለው፣ 60 ጫማ ቁመት ያለው፣ ትልቅነቱን ስትለኩት ከአንድ ትልቅ ኳስ ሜዳ የበለጠ ማለት ነው። ትልቅ መቅደስ ነው። ያንን መቅደስ ለመስራት ብቻ የፈጀው አመት 220 አመት ነው የፈጀው። መቅደሱ ተሰርቶ ያለቀው አራተኛው BC ላይ ነው። አራተኛው BC ክርስቶስ የተወለደበት አመት ማለት ነው። ያልገባችሁ ካላችሁ ስለ ዘመን አቆጣጠር ክርስቶስ 1 AD ላይ አልተወለደም፣ 4 BC ላይ ነው። መጥምቁ 5፣ የ6 ወር ልዩነት ስላላቸው እና አራተኛው BC ላይ ያለቀ ነው። ስለዚህ በድሮ ዓለም በጣም የሚደነቅ ነው። የፈረሰው ደግሞ ብዙ ቆይቶ 283 AD ላይ ነው። ዛሬ ፍርስራሹን እንኳን ያለበትን ቦታ ስታዩ ስፋቱን ልታዩ ትችላላችሁ ብያችኋለሁኝ። ብዙ የዓለም ነገስታት በታሪክ የምታውቋቸው ለዚህ አስደናቂ፣ በዓለም ካሉት ሰባት አስደናቂ ቦታዎች አንዱ ለሆነው መቅደስ ብር ሰጥተዋል። አንደኛው Alexander the Great ነው። መቅደሱ እያንዳንዳቸው ከአንድ ንጉስ እንደ ስጦታ የተሰጡ 127 ከኢራን የመጣ marble፣ ከ marble የተሰሩ ምሰሶዎች አሉት። 127። እንደውም ከፈረሰ በኋላ ይሄ መቅደስ፣ ይሄ በዓለም አስደናቂ ከሆነው ሰባት ነገሮች አንዱ የሆነው መቅደስ ከፈረሰ በኋላ የሮም መንግስት ወስዶ ይህንን እነኝህን ምሰሶዎች ወስዶ ኢስታንቡል ውስጥ ቁስጥንጥንያ፣ ያኔ አሁን ኢስታንቡል ተርኪ፣ እና ሃጊያ ሶፊያ ሲሰራ ሃጊያ ሶፊያ ከተሰራበት ምሰሶዎች መካከል ከዚህ የተወሰደ ነው ማለት ነው። ያኔ ዓለሙን ሁሉ የምትገዛው ሮም ስለነበረች ማለት ነው። ይሄም ብቻ አይደለም። በዚህ መቅደስ ውስጥ መሰዊያ አለ። ከመሰዊያው ባሻገር ከመጋረጃው በስተኋላ ከሰማይ ወረደ የሚሉት የአርጤምስ ምስል አለ። ከሰማይ ነው የመጣ ይላሉ። አንድ ጥቁር ድንጋይ ነው። ሌላም ቦታዎች ከሰማይ መጣ የሚሉት ጥቁር ድንጋይ አለ። ታውቃላችሁ። ሌላ የሃይማኖት ክፍል ነው። እና ይሄ ምስል እዛ ውስጥ አለ ማለት ነው። ደግሞ ቀላል ነገር እንዳይመስላችሁ። ኤፌሶን ውስጥ ይሄ ምስል በብዙ መንገድ እየተሰራ ብዙ ሰዎች ይሄንን እየነገዱ ይተዳደራሉ። ትንሽ ስንሄድ ታገኙታላችሁ። የጳውሎስ ትምህርት፣ የጳውሎስ ስብከት ምስል ነጋዴዎችን ሁሉ ገደል ስለከተተ፣ ገበያቸውን ስላፈረሰ፣ አንድ ዲሜጥሮስ ነው ማን ነው የሚሉት ተቃውሞ አስነስቶ ትልቅ ነውጥ ከተማውን ሁሉ ሲያስረብሽ ታያላችሁ። የአርጤምሷ ንግስት እንዲህ ነች እንዲህ ነች እያለ ህዝቡን አነሳስቶ ማለት ነው። ትልቅ ንግድ የነበረበት ቦታ ነው። ኤፌሶን ማለት ራሱ ውበት ማለት ነው። የምታስጎመጅ ከተማ ነች።
አንዳንዶች እንደውም desirable ማለት ነው ይላሉ። ከዕብራይስጥ አካባቢ የመጣ ትርጉም ነው እና desirable የሚመኟት ነች ይላሉ። እውነትም ፍርስራሿን እንኳን ላየ አጎራ የገበያው ቦታ ማማር ከሁሉም በስተቀር በዛን ዘመን፣ አሁን በምነግራችሁ ዘመን sewage system ነበራቸው። አዲስ አበባ ውስጥ sewage system እኔ ያለው የነበረበት ቦታ ተሰርቶ ያውም አልተገጠመም። እኔና ውሂብ ቤት ነበረን፣ Old Airport ነበረ እና sewage system እንኳን የለም አይደለም አዲስ አበባ ውስጥ። ኤፌሶን ታዩታላችሁ በደንብ ቆሻሻ ሁሉ የሚሄድበት፣ እንኳን ሌላው ቀርቶ የሚያስደንቀው ነገስታቱ፣ ባለሟሉ፣ እነኚህ መኳንንቱ ሁሉ የሚጠቀሙበት የጋራ ሳውና፣ የጋራ መዋኛ፣ የጋራ ነገሮች ብዙዎች አሉ። ስትጎበኙት ካስደነቀኝ ነገር አንዱ ይሄ የጋራ ሽንት ቤት ነው። በ sewage system ስላለ ቀዳዳዎች አሉ። እያንዳንዱ የሮማ መኳንንት በዛ ቀዳዳ ላይ ቁጭ ይላል። ክፍል ክፍል የለውም እና ሁሉ ጎን ለጎን ነው። እና እንዴት ነው እንዳትሉ እና አንዱ አንዱን አይሰማም። የማይሰማበት ምክንያት ፊት ለፊት stage አለ፣ ኦርኬስትራ። ደስ አይልም? እዚህ ቦታ ኦርኬስትራው ይለዋል። ያንን ነው የሚያመጡት መኳንንቱ። ያው እንግዲህ እዛ ውስጥ ተውኳችሁ፣ ግን በጣም የሰለጠነ ነው፣ የሰለጠነ ነው። እና ብዙ ክታብ ታውቃላችሁ፣ አዲስ አበባ ውስጥ ድሮ ልጆች የሚደረግ እየተደገመ ድግምቱ ምኑ የምስላ ምስል ምናምን ብዙ እንደዚህ የሚደረግበት charm የሚሸጥበት ከተማ ነው ኤፌሶን። ጳውሎስ እዚህ የአጋንንት ከተማ ነው መጣ የሚለው ቤተ ክርስቲያንን ለመመስረት መጣ። ጳውሎስ ብቻ አይደለም። ኤፌሶን በጣም አስደናቂ ከተማ ነች፣ የታደለች ነች። እስያ ውስጥ ለሚገኙት አብያተ ክርስቲያናት ሁሉ በረከት የሆነች ነች። ራእይ ውስጥ የምታዩት አብያተ ክርስቲያናት በሙሉ፣ of course ጌታ ደብዳቤ ለሰባቱ አብያተ ክርስቲያናት ጽፏል። ከሰባቱ አንዷ ማን ነች? የኤፌሶን ቤተ ክርስቲያን ነች። ግን የቀሩ ስድስቱ ሁሉ የተመሰረቱት ይቺ ቤተ ክርስቲያን ከተመሰረተች በኋላ ከዚች ቤተ ክርስቲያን በወጣ ወንጌል ነው በሙሉ። ሎዶቅያ ምናምን ሰምርኔስ የፈለገውን ሁሉ ብትቆጥሩ ከዚህ በወጣ ነው። Minor Asia ወይም ትንሹ እስያ የሚባሉ ውስጥ ያሉት አብያተ ክርስቲያናት በሙሉ ሊጎበኙ የቻሉት፣ መመስረት የቻሉት ከዚህ በወጣ ስራ ነው። ጳውሎስ የእግዚአብሔርን ስራ ለመጀመር፣ ቤተ ክርስቲያን ለመቆርቆር፣ ለመክፈት ወደዚህ ከተማ መጣ። ሲመጣ ያገኛቸው 12 ደቀ መዛሙርት ናቸው። 12 ከየት መጣ? አንዳንድ ደቀ መዛሙርት ነው ያገኘው። ውረዱ፣ ቁጥር 7 ላይ ተመልከቱ፣ እንመለስበታለን። ሰዎቹም ሁሉ 12 ያህሉ ነበር ይላል። አልሳትኩም። ስለዚህ ነው ወረድ ካለው ቁጥር ነው information ኑን ያገኘሁት። 12 ደቀ መዛሙርት አገኘ። ምን አይነት ሰዎች ናቸው? የአዲስ ኪዳን እውቀት የሌላቸው። ያው ሙሉውን የአዲስ ኪዳን እውቀት አያውቁም። አንዳንድ ነገር አልፎ ክርስቶስ መሲህ የሚባል እንደሚመጣ ዮሐንስ የተናገረውን ነገሮች ሁሉ ሰምተዋል። ይኸው incomplete truth ካለን እምነታችን deficiency ይኖረዋል። ምንጊዜም ቢሆን incomplete የሆነ የእግዚአብሔርን ቃል ሙሉ በሙሉ ካላስተማሯችሁ deficiency ይኖራል። ብዙ ጊዜ ብዙ ቦታ ብዙ ምሳሌ ልጠቅስላችሁ እችላለሁ። እነኚህ ሰዎች ሙሉ የሆነ የእግዚአብሔር እውነት አልተነገራቸውም፣ አያውቁም። ከዚህ የተነሳ እምነታቸው ጉድለት አለው። ለምን ብትሉ መስማት፣ እምነት ከምንድን ነው ይላል? ከመስማት ነው። መስማት ደግሞ ከየት ነው? ከእግዚአብሔር ቃል ነው። እነኚህ ሰዎች ከእግዚአብሔር ቃል እውነተኛውን ነገር አልሰሙም። ስለዚህ እምነት አላቸው። Definitely እምነት አልባ አይደሉም። እንደውም በያህዌ ያምናሉ። አይሁዶች መሆን አለባቸው። የመጥምቁን ትምህርት ወረድ ሲሉ እናገኛለን። የመጥምቁ ዮሐንስን ሰምተዋል።
ዳሩ ግን እምነታቸው በአዲስ ኪዳን እውቀት ስትለኩት ጎደሎ ነው፣ ቁንጽል ነው። ሙሉ እምነት የላቸውም። ኤፌሶን ውስጥ ነው ያሉት። ያውም መልካም ከተማ ያልኳችሁ ሁለት ነገር ልነግራችሁ ነበረ። እየጠለኩ ከመሄዴ በፊት ልንገራችሁ። ባይገርማችሁ ኤፌሶንን ጥሩ አድርገን ጎብኝተናል አንድ ጊዜ ከዌብ ጋር። እና ደስ የሚለው ኤፌሶን ውስጥ ጳውሎስ ብቻ አይደለም ያገለገለው። ጢሞቴዎስ የዚች ቤተ ክርስቲያን ፓስተር ሆኖ አስቀምጦት ጳውሎስ ያገለገለባት ቤተ ክርስቲያን ነች። ሁለተኛም ዮሐንስ ማርያምን ክርስቶስ በመስቀል ላይ አደራ ካለው በኋላ ይዟት ሄዶ ያገለገለበት ቦታ የሞተበትም ቦታ ነው። እንደውም ባይገርማችሁ ኤፌሶንን ዛሬ ብትጎበኙ የድሮ ቤተ ክርስቲያን ፍራሽ አለ። ፍራሹ አጠገብ ያለው መሰዊያው ጋር ያው ልክ እንደዚህ እኛ እንዳለን pulpit ማለት ነው። የዮሐንስ የሐዋርያው ማለት ነው። የሐዋርያው ዮሐንስ ሬሳ ያለበት መቃብር አለ። እንዴት ደስ አለኝ! እዛ ጋር ቆመን እኔና ውሂብ ጎበኘን። እዛ ጋር አልጸለይኩም። ምንም መቃብር ላይ የሚያጸለይ ነገር የለም። አንዳንድ ሰዎች መቃብር ሄደው ተባረክን ተሞላን ይላሉ። የማንም መቃብር አይደለም። የኢየሱስ እንኳን ቢባል እሺ፣ I don't like that ልላችሁ ነው። ግን ደስ አለን እና ይሄ ሰው የነበረበት ቦታ መቃብሩ አጠገብ መቆማችን ያም ብቻ አይደለም። ከተቀበላችሁት ማርያም የኖረችበትን ቤት ይጎበኛል። የጌታ እናት ማርያም የኖረችበት ቤት ዛሬም ጎብኚዎች ሁሉ ይጎበኛሉ። ግማሹ በቃ በካቶሊኮች እጅ ነው ያለው። ዳንኤል ታስታውሳለህ? ውሃውን ምኑን ይጠጣሉ አለ፣ ይጎበኛል። እና ትልቅ historical ከተማ ነው። ልትጎበኙት የሚገባ ከተማ ነው ማለት ነው። ግን እነኚህ ሰዎች incomplete የሆነ እውቀት ነበራቸው። ቁጥር 1 ላይ እንዳየነው 12 ናቸው። የዮሐንስ መጥምቁን ምስክርነት ወይ ከመካከላቸው ሰምቶ አንዳቸው ወይ ሁለታቸው ወደ ኤፌሶን ለመኖር መጥተው፣ ድሮ አይሁዶች በየቦታው ነው የሚኖሩት። ዮሐንስን ሲያስተምር ሰምተው መጥተው እንደገና 10 ደቀ መዛሙርት አፍርተው ሊሆን ይችላል። ወይንም ደግሞ ሌላ ሰው አስተምሯቸው ሊሆን ይችላል። እንደውም አጵሎስንም እንኳን እዚህ ውስጥ አግቡት። ለምን ብላችሁ ብትሉ ጳውሎስ አጵሎስ ማለቴ ነው ከመቃናቱ በፊት አቂላና ጵርስቅላ ጉድለቱን አይተው ና ብለው ወንጌል ይሄ ነው፣ ክርስቶስ ያደረገው ይሄንን ነው፣ እንዲህ አለ፣ ሞተልን፣ ተነሳ፣ በሶስተኛው ቀን ተነስቶ ደግሞ ይሄን ያክል ቀን እየተገለጸ ለደቀ መዛሙርቱ አስተምሮ ወደ ሰማይ አረገ፣ መንፈስ ቅዱስ ተስፋ ሰጠ። መንፈስ ቅዱስ ደግሞ እሱ ካረገ በኋላ በ10 ቀን መጣ። የባለ 50 ቀን ሰዎች በመንፈስ ቅዱስ ተሞሉ፣ በአዲስ ቋንቋ ተናገሩ፣ ቤተ ክርስቲያን ተመሰረተች። የሚያስፈልገውን information ሁሉ ጥሩ አድርገው አቃኑት። አጵሎስ ከመቃናቱ በፊት ያፈራቸውም ፍሬዎች ሊሆኑ ይችላሉ። ምክንያቱም የአጵሎስ ትምህርትና እነኚህ ሰዎች ያላቸው እውቀት አንድ አይነት እንደሆነ ታያላችሁ። ሊሆን ይችላል። ሉቃስ ምንጫቸው ከየት እንደሆነ አይነግረንም። ከመቃናቱ በፊት ሊሆን ይችላል። እውቀታቸው ግን incomplete truth ነው። ስለዚህም deficiency in faith አላቸው። ቁጥር 2፣ ቁጥር 3፣ ቁጥር 4 አንዳንድ ደቀ መዛሙርትን አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳ አልሰማንም አሉት። እንኪያስ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ ለንስሐ ጥምቀት አጠመቀ አላቸው። ዮሐንስ ያደረገው ይህንን ነው እንጂ እውነተኛውን ጥምቀት አላጠመቀም። የዮሐንስ ጥምቀት የክርስትና ጥምቀት አይደለም። ያመነ የተጠመቀ ይድናል ያለው አይደለም። ወይም የነገርኳችሁን እያስተማራችኋቸው በአብ በወልድ በመንፈስ ቅዱስም አጥምቋቸው ብሎ ያለው ጥምቀት አይደለም። ጥምቀት ስለተባለ ብዙ አይነት ጥምቀቶች መኖራቸውን አትርሱ። መጽሐፍ ቅዱስ ውስጥ እነኚህ የሚያውቁት የዮሐንስ ጥምቀት ነው። Period። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ወይ? እንዴ የምን መንፈስ ቅዱስ? መንፈስ ቅዱስ እንዳለ እንኳን አናውቅም አሉት። እዚህ ላይ ቆም ልበልና አንዳንድ ጊዜ በአንዳንድ ሰዎች መካከል ያሉ ክርክሮች እንመልከት። ጴንጤው ብዙ ጊዜ አንዳንድ ጴንጤ ማለት ነው ዝም ብሎ ላይ ላዩን ብቻ የሚጋልበው ማለት ነው። Really ጠልቆ አይገባም። ላይ ላዩን ብቻ የሚጋልብ ማለት ነው። በስሜት ብዙ ጊዜ እዚህ ቦታ ሲደርሱ ደቀ መዛሙርት አገኘ ከሚለው ቃል የተነሳ እነኚህን ሰዎች በክርስቶስ እንደዳኑ እንዳመኑ የአዲስ ኪዳን ክርስቲያን እንደሆኑ አድርገው ደቀ መዛሙርት ከሚለው የተነሳ ብቻ ነው። ክርስቲያኖች ናቸው፣ ግን መንፈስ ቅዱስ የላቸውም። ስለዚህ በማመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ የሚላቸው አልተቀበሉም። መንፈስ ቅዱስ ያልተቀበሉ ናቸው። ስለዚህ እጅ ጭኖ ጸለየላቸው፣ በመንፈስ ቅዱስ ተሞሉ፣ በአዲስ ቋንቋ ተናገሩ ይሉና በመንፈስ ቅዱስ ያልተሞሉ ግን በክርስቶስ በትክክሉ ያመኑትን ሰዎች ለመጎነጥ ይሄ ያስፈልጋቸዋል። Yes፣ መንፈስ ቅዱስ ለሁሉ ሰው ያስፈልጋል። ለአማኝ ሁሉ የተሰጠ ነው። ለአማኝ ሁሉ ላመነ ሁሉ ነው ያስፈልጋል የመንፈስ ቅዱስ ሙላት። ያንን ለማለት ይጠቀሙበታል። እንደውም እኔ ከድሮ ጀምሮ በእኛ እንቅስቃሴ በዚህ በወጣቶቹ የፔንቴኮስታል እንቅስቃሴ ስህተቶቻችንን ሳርም ጊዜን ፈጅቻለሁኝ። ማንንም በጌታ ያመነን ሰው፣ የዳነን ሰው፣ born again የሆነን ሰው መንፈስ ቅዱስ የለህም ማለት አይቻልም። እሱን የሚል ሰው አላዋቂነቱን ይገልጻል። ያለ መንፈስ ቅዱስ ሰው መዳን አይችልም። ያለ መንፈስ ቅዱስ ዳግም መወለድ አይቻልም። This is the fact። ሰው ዳግም የሚወለደው ከእግዚአብሔር ቃልና ከመንፈስ ቅዱስ ነው። ውሃ የሚለው ያንን ነው። ከመንፈስ ቅዱስና ከእግዚአብሔር ቃል ሰው ዳግም ይወለዳል። ሲወለድ መንፈስ ቅዱስ አለው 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 ነው ያልኳቸው። የመንፈስ ቅዱስ ሙላት ሌላ ልምምድ ነው፣ አስፈላጊ ነው። እሱ ደግሞ ላመኑ ሁሉ ነው። ለነገሌ ለኛ ብቻ በሞኖፖል አልተባለም። ለሁሉ ነው። እምቢ ላለው አይገደድም። ግን ደህንነትን አግኝቷል፣ ድኗል። ትልቅ ነገር miss አድርጓል። እኔ ልንገራችሁ፣ ሰዎች በመንፈስ ቅዱስ ካልተሞሉ በአንዳንድ ትምህርት መሰናከል ምክንያት መንፈስ ቅዱስን እንዳይቀበሉ አእምሯቸው ከታሰረ ትልቅ ነገር miss አድርገዋል በሕይወታቸው። እግዚአብሔር በመንፈስ ቅዱስ ስለሞላኝ አመሰግነዋለሁኝ። እንዴት ያን ባይሆን ኖሮ እስካሁን ድረስ ይህንን ዓለም ይህን ሁሉ ችግር ዘልቄ ያልፈው እንደነበር አላውቅም። አስፈላጊ ነው፣ ኃይል ነው፣ ለሁሉ ለክርስቲያን ሁሉ የተሰጠ ነው። ግን ስህተት ደግሞ እንድናደርግ አይገባም። እነዚያ ደግሞ አይ ቅድም ያልኩትን fact ስናምን የጌታን መንፈስ ተቀብለናል። ስለዚህ በቃ መንፈስ ቅዱስ አስፈላጊ እንደሆነ ልትነግሩንም አስፈላጊ አይደለም አለን ይላሉ። ሌላም መከራከሪያዎች አሏቸው። ምናልባት አንዳንዱን በኋላ አነሳላችኋለሁ፣ ግዴታ ስለሆነ እዚህ ቦታ ያንን ማንሳት። እነዚህ ሰዎች ግን የዮሐንስ መጥምቁን ትምህርት የሰሙ ብቻ ናቸው፣ ሌላ ነገር አይደለም። የዮሐንስ መጥምቁን ትምህርት ደቀ መዝሙር የሚለው ቃል ስህተት ውስጥ አይክተተን።
የዮሐንስ ደቀ መዛሙርት አዲስ ኪዳን ውስጥ አንብቦ አገላብጣችሁ ደቀ መዛሙርት ተብለው ተጠርተዋል። Even እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ዮርዳኖስ ባህር እምብርት ላይ ስለ ክርስቶስ ከመሰከረ በኋላ ከተከታዮችም ሁለቱ እነ እንድርያስ የጴጥሮስ ወንድም ፊልጶስ ከተከተሉ በኋላ የዮሐንስ ደቀ መዝሙር ነበሩ። ከዛም በኋላ ዮሐንስ ተከታዮች ነበሩት፣ ደቀ መዛሙርት ይላቸዋል። ለምሳሌ አንድ ጊዜ በፈሪሳውያንና በዮሐንስ ደቀ መዛሙርት መካከል ክርክር ሆነ ይላል መጽሐፍ ቅዱስ። ስለዚህም ደቀ መዛሙርቱ መጡና ይላል ዮሐንስ ወንጌል ምዕራፍ 3 ላይ ዮሐንስ መጥምቁን ያ አንተ የመሰከርክለት እዛ ዮርዳኖስ ባህር ላይ ብዙ ሰዎች ይከተሉታል፣ ያጠምቃል አሉና ነገሩት ይላል። የሚለው የዮሐንስ ደቀ መዛሙርት ነው። ደቀ መዛሙርት፣ ደቀ መዝሙር ማለት ግሪክኛው ማታቴ ተማሪ ማለት ነው። ተማሪ ያለው ሁሉ ደቀ መዝሙር አለው፣ እንዳትስቱ ማለት ነው። ከዛ የተነሳ ነው ጴንጤው ሞቅ ይለውና የሚስተው። ደቀ መዝሙር የክርስቶስ ደቀ መዝሙር አሉ። ማታቴ ነበሩ 12ቱ። 12ቱ ብቻ አይደለም ደቀ መዝሙር የተባሉት። ወንጌል ውስጥ መጽሐፍ ቅዱስ ውስጥ ተመልከቱ። የክርስቶስ ተከታዮች በሙሉ ደቀ መዝሙር ተብለዋል። ጌታም ያለው ደቀ መዛሙርት አድርጓቸው፣ ተማሪዎች፣ ተከታዮች ማለት ነው ትርጉሙ። ነገር ግን ሀቅ ነው። ሰው መንፈስ ቅዱስ ሲድን ተቀብለዋል። Yes፣ የመንፈስ ቅዱስ ጥምቀት ወይም የመንፈስ ቅዱስ ሙላት የ terminology ው አንዳንዴ ሌሎቹን ያጋጫል። ግን እሱም ማጋጨት የለበትም። ዮሐንስ መጥምቁ ራሱ እኔ ለንስሐ በሚሆን በውሃ አጠምቃቸዋለሁኝ፣ እርሱ ግን ክርስቶስ ማለት ነው በመንፈስ ቅዱስና በእሳት ያጠምቃቸዋል። ጥምቀት መባሉም ችግር አይደለም። ጥምቀት ባፕቲዞ ግሪክኛው መስመጥ ማለት ነው። ሰምጠህ ስትወጣ ያው ሙሉ በሙሉ ማለት ነው። በመንፈስ ቁጥጥር ስር ስትሆን፣ ስለዚህም ያለ ነገር ነው። ግን መንፈስ ቅዱስ ሳይኖረው ሰው ክርስቲያን መሆን አይችልም። ብዙ ሰው እንዳትኮንኑ ነው ጊዜ ማጠፋው። ስንት የእግዚአብሔርን ሰዎች፣ ስንት ጀግና የእግዚአብሔር ጀግኖች የፔንቴኮስታል ልምምድ የለውም። አንዳንድ ጊዜም ደግሞ እኮ ሕይወታቸውም የስንቶቹ የሚያሸበርቅ የመንፈስ ፍሬ የሚታይባቸው። ይህ ልምምድ አስፈላጊ ነው፣ ግን አስፈላጊ ነው፣ ቀርቶባቸዋል። ግን መንፈስ ቅዱስ የላቸውም እንዳትሉ ጸያፍ ቃል ነው። ምን ይላል ሮሜ ምዕራፍ 8 ቁጥር 9 ላይ ጳውሎስ? የእርሱ መንፈስ የሌለው ይህ የእርሱ ወገን ነው ይላል አይደለም። አንድ ሰው መንፈስ ቅዱስ ከሌለው የክርስቶስ ወገን ነው አይደለም። እንግዲያው መንፈስ ቅዱስ የላቸውም ስንል ምን ማለታችን ነው? እነኚህ የክርስቶስ አይደሉም፣ የዲያብሎስ ናቸው። ይሄ ባፕቲስቱ፣ ይሄ ሁሉ ሌላ ሁሉ ማለት ነው። ዶክተር ቢሊ ግራሃም፣ ውይ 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 ውይ፣ ዶክተር ቢሊ ግራሃም እንጠንቀቅ ልላችሁ። በስርዓቱና በፍርጁ ትክክሉን ማስተማር ቆንጆ ነው፣ ግን አስፈላጊ ነው። ሲዳን አለ፣ ግን መንፈስ ቅዱስን መሞላት መጠመቅ አለ። እንደውም አንዴ አይደለም መጽሐፍ ቅዱስ ደጋግመን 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 መሞላት አስፈላጊ እንደሆነ ያስተምራል። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ወይ? ጳውሎስ ይህንን የጠየቀበት ምክንያት trigger ያደረገው ነገር ስላለ ነው። Trigger ያደረገው ነገር አለ። ምክንያቱም እነኚህ ሰዎች ሲነጋገሩ ምንም ክርስቲያን እንደሆኑ ምልክት የለውም። ክርስቶስ እናውቃለን አሉ፣ መንፈስ ቅዱስን አያውቁም። Deficiency ያለባቸው ደግሞ የሚገርመው መሲሁ እንደሚመጣ ሰምተዋል። ዮሐንስ እሱ ነው እያለም ጠቁመዋል።
ከዛ በላይ አልሄደም። ክርስቶስ ስንት ነገር እንዳስተማረ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ወንጌል ላይ የተጻፈውን ነገር ሁሉ አያውቁም። አንዱንም ማለት ነው። ተቆንጽሎ ያቺ መጥምቁ ዮሐንስ የተናገረውን ብቻ ነው። ክርስቶስ አስተምሮ ስንት ታምር አድርጎ የሞተ አስነስቶ ደንቆሮ እንዲሰማ አድርጎ እውሩን አብርቶ አንካሳውን አዘልሎ ይህን ሁሉ ከሰራ በኋላ ለሰው ልጆች ድነት ሲል ራሱን በመስቀል ላይ እንደሰጠ እንደሞተ አያውቁም። ደሙን እንዳፈሰሰ አያውቁም። ሰው ሕይወቱ የሚነጻው በክርስቶስ ደም እንደሆነ በሞቱ እንደሆነ አያውቁም። ሞቶም እንዳልቀረ እንደተነሳ አያውቁም። ተነስቶም ደግሞ ከመሄዱ በፊት ጥቂት ቀን ቆዩ፣ በኢየሩሳሌም ቆዩ። ተምረናል። ከምዕራፍ 1 ጀምሮ ነው የሐዋርያት ሥራን ያጠና ነው። መንፈስ ቅዱስን እስክትቀበሉ ቆዩ። መንፈስ ቅዱስ በመጣ ጊዜ ግን በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ዓለም ዳርቻ ምስክሮቼ ትሆናላችሁ እንዳለና ቃል እንደገባ አያውቁም። ምዕራፍ 2 ላይ እንዳየነው የጴንጤቆስጤ ቀን ድንገት እንደሚነጥቅ አውሎ ነፋስ መንፈስ ቅዱስ እንደመጣ የተከፋፈሉ ልሳኖች የሚመስሉ በሰዎቹ ላይ ሁሉ 120 ነበሩ ቁጥራቸው ጽርሐ ጽዮን ውስጥ እንዳረፈ እነኛም በልሳን እንደተናገሩ ገርሟቸው ሰዎች ቋንቋቸውን ሰምተው ግልጽ ቋንቋ ነበርና የተናገሩት። እንዴ እኛ ከዚህ ከዚህ ከዛም የመጣን እነኚህ ሰዎች በገዛ ቋንቋችን ሲናገሩ ብለው እንደተደነቁ አያውቁም። የዛን ቀን ቤተ ክርስቲያን እንደተመሰረተች አያውቁም። ቁንጽል እውቀት ነው ያላቸው። እንደውም ከጀመርንበት ጊዜ ጀምሮ እስካሁን ይህንን ትምህርት ቤተ ክርስቲያን እየተስፋፋ ጳውሎስ የቀሩትም ሐዋርያት ሁሉ በየቦታው እየሄዱ ወንጌልን እንዳስተማሩ ዛሬ አዲስ ኪዳን እንደሆነ የጸጋ ዘመን እንደሆነ ያውቅ። እነኚህ እኮ ገና ያንን ብሉዩን ይዘው ተኝተዋል። ሁሉ ሲሆን ክርስቶስ ከመጣ አስተምሮ ከሄደ ከሞተ ከተነሳ ካረገ ተመልሶ ከሄደ መንፈስ ቅዱስ ከመጣ ይሄ የቤተ ክርስቲያን ስራ ሐዋርያ ስራ ውስጥ እንዳጠና ነው። ጉዞ ሲያደርግ 20 ዓመት በላይ ነው። አሁን እዚህ ያለንበት ቦታ ምዕራፍ 19 ላይ ስንደርስ 20 years before ማለት ነው። 20 years ሙሉ የት ነበሩ? ተኝተው ነበር። ተኝተዋል። ዓለም ተቀይሯል። ምን ያስታውሳል ብትሉኝ I'm sure ውሂብም ያኔ ካሮላይና ሆነን undergraduate የአሜሪካን literature ወስደን ነበር እኔም እሷም እና ብዙ አጫጭር ታሪኮች አሉ። በተለይ አንድ ሰው በ1820 ላይ ዋሽንግተን ኢርቪንግ የጻፈው አንድ አስደናቂ ታሪክ አለ። የእነኚህ ሰዎች ሁናቴ እሱን ነው የሚያስታውሰኝ። የማን ታሪክ ብትሉ ሪፕ ቫን ዊንክል። ስንቶቻችሁ ታውቁታላችሁ? Let me see hand. ሪፕ ቫን ዊንክል thank you። ምንድነው ሪፕ ቫን ዊንክል? ይሄ ሰው ሲኖር ሳለ እዚሁ ሀገር ነው። አንድ ቀን የሚወደውን ውሻውን አስከተለና የሚወደውን ጠመንጃውን ይዞ walk ለማድረግ ተራራው ላይ ወዳለው ጫካ ሄደ። ጫካ ውስጥ ሲሄድ ሲሄድ ሳያውቀው በጣም ወደ ውስጥ ገቡ፣ ዘለቁ። እዛ ውስጥ ሲደርሱ የሆኑ ሰዎች አገኘ። እንግዶች ናቸው፣ strangers ናቸው፣ የሚያውቃቸው አይደሉም። እና ይጠጣሉ። ምን ጋበዙት። ከሚጠጣው መጠጥ ወሰደና ጠጣ ሪፕ ቫን ዊንክል። እና taste ኡም ልዩ ነው፣ ቀምሶት የማያውቀው አይነት መጠጥ ነው። በዛ influence ሆነና እንቅልፍ ወሰደው። ዛፏን ደገፍ ብሎ ተኛ። የተኛውን ጊዜ አያውቅም። ሲነቃ እሱ ትላንት ያደረ ነው የሚመስለው አይደለም። ሞት አላልኳችሁም፣ ተኛ። ግን የተኛው 20 ዓመት ሙሉ ነው። ሲነቃ wow wow አሁንም እዚህ ነኝ እንዲህ አለ። እና ተመልከቱ፣ የተኛ ሰው ጫካ ራሳችሁን ተኝታችሁ ብታገኙ ቶሎ ወደ ቤታችሁ መሄድ ትፈልጋላችሁ አይደለም? ወደ ቤቱ ለመሄድ ቸኮለ። ውሻ የለም አጠገቡ፣ 20 ዓመት የሚኖር የሚጠብቅ ውሻ የለም።
ግን ጠመንጃውን አገኘ፣ ዝጓል። እሱን ይዞ ወደ ከተማው ገባ። ሲሄድ መንገዱ፣ ከተማው፣ ምልክቴ በየቦታው ላይ ያለው ነገር ሁሉ ተለዋውጧል። ግራ ተጋባ። አሃ ቆይ ጓደኞቼን ሄጄ አገኛቸዋለሁኝ፣ ከነሱ ጋራ ተወያይቼ ይሄ ግራ የገባኝን ነገር ያስረዱኛል ብሎ ሁል ጊዜ የሚያዘወትርበት ቡና ቤት አለ። ወደዛ ቡና ቤት ሄደ። ገና ቡና ቤቱ ጋር ሲገባ ድሮ የእጅ ስዕል ነበረ በራፉ ላይ፣ የ King George the Third፣ የ King George the Third ከገባችሁ እና የእጅ ስዕል ነበር። አሁን ያ ተነስቶ አንድ ጆርጅ ዋሽንግተን የሚል ስዕል ተለጥፏል። Confused ውስጥ ገባና እነኛን ጓደኞችን ቢፈልግ የሉም። እሱ እኮ አንድ ቀን ነው የተኛው፣ ገብቷችኋል? የሉም። አሳላፊዎቹም ተቀይረዋል። ግራ ገባው። እንደውም የሚሰማውን ደግሞ በሚያዳምጥበት ጊዜ በጣም የተለየ ንግግር ነው እዛ የሚወራው። ስለ ዜጎች መብት ያወራሉ፣ ስለ ምርጫ ያወራሉ። ሰምቶት የማያውቀው ቋንቋ ነው። ስለ ምክር ቤት አባላት members of Congress ያወራሉ። Confusing ነው። ስለ ነጻነት፣ ስለ liberty ያወራሉ። Confusing ነው። የባቢሎናውያን ቋንቋ ሆነበት። ግራ ተጋባ። ግራ ተጋብቶ ያንን የዛገ ጠመንጃውን ይዞ፣ ጢሙ ደግሞ ተመልከቱ፣ ለረጅም ጊዜ ስለተኛ በጣም በጣም ትልቅ ነው የሰውዬ፣ ጸጉሩ ሁሉ ጨፍራራ ነው፣ ያስቃል። ልጆች ደግሞ እንዲህ ያለ ሰው ሲያዩ እንዴት ተከትለው ይላሉ። ሰው ሁሉ ተከትሎት ነው የገባው። ጉድ ነዋ። እንዲህ ያለ ሰው ታይቶ አይታወቅም። እና ከበውት ሳለ እንደውም ጥያቄ ጠየቁት አንዳንዶቹ። ከየትኛው ወገን ነህ? ማንን ነው የመረጥከው አሉት። ግራ ተጋባ። የምን ምርጫ? እንደውም ጠጋ አሉትና አንዳንዶች "Are you a federal or a Democrat?" አሉት። ምን? ግራ ገባው። አፋጠጡት። አንተ ማን ነህ ለመሆኑ? ግራ ሲገባው አይቶ ስምህ ማን ነው አሉት። እኔ ማን እንደሆንኩ እግዚአብሔር ያውቃል። እኔ እኔን አይደለሁም። ትናንት ማታ ስተኛ እኔ ነበርኩ። አዎ እኔ ነበርኩ። አሁን ግን እኔ እኔን አይደለሁም አለ ይባላል። በአንድ ረጅም ጊዜ በወሰደ እንቅልፍ የሪፕ ቫን ዊንክል ዓለም ተለዋውጠዋል። ልውጥ ውጥ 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 ነው ያለው። በጣም ቆንጆ ታሪክ ነው። በአንድ ረጅም ጊዜ በወሰደ እንቅልፍ እዚህ ምዕራፍ 19 ላይ ያሉት የሚያስታውሱኝ እንደዛ ያለ ሰው ነው። ክርስቶስ ከመጣ ይሄ ሁሉ ዓለም ሁሉ በወንጌል ከተገለባበጠ 20 ዓመት አልፏል። የት ነበሩ? ቁንጽል information ነው። 20 ዓመት። እነኚህ የብሉይ ኪዳን ቅዱሳን ናቸው። ብሉይ ኪዳን ውስጥ የነበረው መጥምቁ ዮሐንስ የመጨረሻው ነቢይ የእግዚአብሔርን መንገድ አቅኑ እያለ ያስተማረው ለንስሐ ክርስቶስን ለመቀበል እንዲችሉ ለንስሐ ያጠመቀው ጥምቀት ብቻ ነው የሚያውቁት። ክርስቶስን ግን ስለሰሙ ያምናሉ። ማመናቸው ግን ፍጹም አይደለም። እነሆ ወደፊት የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ እኮ ዮሐንስ ስለ መሲሁ መሰከረ። ይህን ይህን ነው የሰሙት፣ ግን መሞቱን አያውቁም። ግራ ገባውና ሐዋርያ ጳውሎስ ከባድ ጥያቄ ጠየቀ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ወይ? እኛ መንፈስ ቅዱስ እንዳለ አናውቅም። የመጥምቁን ዮሐንስ አስተምሮት የተከተሉ ናቸው። ጳውሎስን trigger ብዙ ነገር ሊያደርገው ይችላል። አንደኛ እሱ ራሱ እንደጻፈው አንደኛ ቆሮንቶስ 2:14 ላይ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው፣ አይቀበለውም። ለምን? በመንፈስ የሚመረመር ስለሆነ ማለት ነው። በመንፈስ የሚመረመር ስለሆነ ሊያውቀው አይችልም ይላል። ምን ማለት ነው? የመንፈስ ቅዱስን ነገር ለመረዳት መንፈስ ቅዱስ ሊኖርህ ይገባል ማለት ነው። የሌለው ሊረዳው አይችልም።
ሲያዋያቸው እነኚህ ሰዎች የሚያወሩት አራምባና ቆቦ ነው። ከክርስትና ጋር ግንኙነት የለውም። ከዛ የተነሳ ሊሆን ይችላል። ወይንም በገላትያ 5 ላይ እንደጻፈው ስለ መንፈስ ቅዱስ ፍሬ እንዳስተማረ ታውቃላችሁ። ሲያወያያቸው እነኚህ ሰዎች የመንፈስ ቅዱስ ፍሬም አይታይባቸውም፣ ግን ስለ ክርስትና ያወራሉ። እኔና ወይ በአንድ ጊዜ ለአገልግሎት ኢትዮጵያ ውስጥ እያለሁ ብዙ ጊዜ ይዣት ሩቅ አገሮች ሁሉ እየነዳን ሄደናል እና አንድ አገር አካባቢውን አልነግራችሁም እና ሄደን ስንል የምናውቃቸው ክርስቲያኖች ናቸው እና ቁጭ ብለናል። አንዱ ሰው አሉ፣ ክርስቲያን የነበሩ በከተማው ይታወቃሉ፣ ያከብሯቸዋል ክርስቲያኖች። ግን ሰውየው እኮ ታውቃላችሁ፣ እንደውም እንዳልናገረው ከአፌ እንዲወጣ አልፈልግም። እናት ቢባል ስድብ ነው አይደለም ኢትዮጵያ ውስጥ፣ አባትም ቢባል እንደውም አንዱ ከሶ እንዲህ እናቴን ሰድ ብሎ ጠርቶ ሰደበኝ አባቴን ብሎ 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 ፍርድ ቤት ወስዶ ዳኞቹም ይሄ ምን ስድብ ነው አሉ። ነው ስድብ አይደለም። እንግዳው የመሃል ዳኛም ይቀመስልህ፣ የግራም ዳኛ የቀኝም ያለ እንኳን ታሪክ አለ ማለት ነው። እኚህ ሰውዬ በጠዋት ይነሱና ምን ይላሉ? ወይ እናት ወይ አባት ስም ይጠሩና እንዲህ እንዲህ አትጸልዩም ይላሉ። ተነሱ እንጂ ጸልዩ። አይ ክርስትና፣ አይ ክርስትና ጉድለት ነው፣ deficiency ነው። ወይም ታውቃቸዋለች ወይ በዚህ ሊሆን ይችላል። ወይም ደግሞ ክርስቲያን የነበረው ሁሉ በዛን ጊዜ በመንፈስ ቅዱስ መሞላት አዲስ ነገር አይደለም። It's norm፣ አይጠየቅም እኮ አይደለም እንዴ? መጠየቅ የለበትም። ምክንያቱም ክርስቲያኖች አብዛኛውን ጊዜ ካመኑ፣ በክርስቶስ ካመኑ በኋላ እውነተኛ አማኝ ከመሰከረላቸው የድሮ ክርስቲያኖች ስለ መንፈስ ቅዱስም ይመሰክሩላቸዋል። ሰው ሁሉ ይሞላል። It's norm። ስለዚህ ግራ ገባው። ከነኚህ ሲወያይ ክርስቶስ ሲል እናውቃለን አሉ። መንፈስ ቅዱስ ምንድን ነው? መንፈስ ቅዱስ ወይ በዚህ ይሆናል። ግራ ተጋባ፣ ጠየቃቸው። አንዳንድ ጊዜ አንዳንድ ሰዎች ይገርማቸዋል፣ ግራ ያጋባሉ። አሁንም ልጅ ሆነን ወጣቶች ሆነን ነው፣ ልጅ እንኳን አይደለንም። ያኔ በብስራተ ወንጌል ፕሮግራም ላይ አንድ ጊዜ ምን ተወራ፣ እወደዋለሁኝ ያንን ጋዜጠኛ፣ I'm sure መንጌ ሌሎቻችሁ ታስታውሱታላችሁ፣ ጳውሎስ ኞኞን። ጳውሎስ ኞኞ እሑድ ለታ የምስክርነት ጊዜ አለ። እሑድ ማታ የገነቱ ይግዛው ፕሮግራም ነው። ይመሰክራል ተባለ። በየቸርቹ አወራ ነው። ጴንጤ ሁሉ ሰማ። ተሰብስበን ሄደን ቁጭ ብለን ልንሰማ በቃ ጴንጤው ጳውሎስ ኞኞ፣ እኛ የምናውቀው ጋዜጠኝነቱን ነው። ክርስቲያን ነው አሉን። በቃ ቁጭ ብለን እንሰማ። አቶ ጳውሎስ አለ። Okay፣ መጽሐፍ ቅዱስዎን ያነባሉ? አዎ መጽሐፍ ቅዱሴን አነባለሁ፣ ቁርአኔንም አነባለሁ አለ። ወይ የምታስታውሱ ታስታውሳላችሁ። መንጌ ትዝ ይላል። ያ ግን ቢሆንም እነኚህ ሰዎች ሐቀኛ ናቸው፣ አላስመሰሉም። ዛሬ እንደውም ብልጫዎቹ የውሸትም ልሳን አውጥቶ ሳይሰጡት አይቀርም። መንፈስ ቅዱስን ተቀብላችሁ አልተቀበል እንዳለም እንኳን አልሰማንም። እንዴት አይነት ሐቀኞች ናቸው! ልብ ብለን ስናይ ግን ቁንጽሉን ነው እውቀታቸው። ምክንያቱም የዮሐንስን እውቀት እንኳን የዮሐንስን ትምህርት እንኳን ሙሉ በሙሉ አይደለም የሰሙት። ዮሐንስ እኮ ስለ መንፈስ ቅዱስ ተናግሯል አይደለም እንዴ? አልነበረበትም፣ ግን ተናግሯል። ምንድን ነው ያለው? እኔ በውሃ አጠምቃችኋለሁ፣ ጫማውን እንኳን ልሸከም የማይገባኝ ከኔ በኋላ የሚመጣው እርሱ ብርቱ ስለሆነ በመንፈስ ቅዱስና በእሳት ያጠምቃቸዋል። ለምን ይሄ ቀረባቸው? የሰበኳቸው ይሄን ሁሉ እንኳን አልነገሯቸውም። አልሰማንም፣ እንዳለ እንኳን አናውቅም። Honesty ያቸው በጣም ቆንጆ ነው፣ ግን ያው አዲስ ራእይ ያስፈልጋቸዋል። ተኝተዋላ። እውነተኛው ይሄ አዲስ ኪዳኑን ራእይ catch up ማድረግ አለባቸው። የሚያስፈልጋቸው አንደኛ ይሄ ነው። ሁለተኛ የሚያስፈልገው ክርስትና ግንኙነታዊ ነው። ያለ ግንኙነት ክርስትና አይመሰረትም። ማንም ሰው ከክርስቶስ ጋር ግንኙነት ሳይመሰርት፣ አዳኙ፣ ጌታው፣ አምላኩ ሳያደርገው፣ ክርስቶስን በግል ሳይቀበል፣ ከክርስቶስ ግንኙነት ሳይመሰርት የእግዚአብሔር ልጅ ወይንም ክርስቲያን መሆን አይችልም። Period። እነኚህ ግንኙነት መመስረት አለባቸው። መስማት አይደለም። ያውም እንደ ሞተ የማያውቁትን፣ ይህንን ደም የሌለበትን የድሮውን ይሆናል የሚባል የዮሐንስን ምስክርነት ብቻ ሰምተው ከሆነ fascinated የሆኑት። ግን ከብዙዎቻችን የሚሻሉበትን ልንገራችሁ። የሚሻሉበት ያችን የሚያውቋትን ይናገራሉ። እኛ ስንት አውቀን ድርግም። ግንኙነት ያስፈልጋቸዋል። የመንፈስ ቅዱስ እውቀት የሚመጣው ስለ ክርስቶስ ስናውቅ ግንኙነት ሲመሰረት ነው። መንፈስ ቅዱስ ሲመጣና እኔ መንፈስ ቅዱስ ነኝ ብሎ ለሰዎች አይመሰክርም። ማንን ነው የሚመሰክረው? ክርስቶስን ይመሰክራል። ሰዎችን በኃጢአታቸው convict ያደርጋል፣ እንዲጸጸቱ ያደርጋል፣ ንስሐ እንዲገቡ ያደርጋል። አሁን ንስሐ ሲገቡና ክርስቶስን ሲቀበሉ የክርስቶስ ደም ሲያጸዳቸው መንፈስ ቅዱስንም አብረው መቀበል ይችላሉ፣ ያውቃሉ። ከዛ በኋላ የሙላቱም አስፈላጊነት ከዛ በኋላ የሚመጣ step ነው። ይህ ያስፈልጋቸዋል። ቁጥር 3 ቁጥር 4 ላይ እንዳየነው ምን አደረገ? የዮሐንስን ጥምቀት ምንነት አብራራ። ሊያስተካክላቸው ነው። ቶሎ ልጨርስ። I'm sorry፣ እየሄደ ነው። ቁጥር 5፣ ቁጥር 6፣ ቁጥር 7 ላንብብላችሁ። ይህንንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁን ጫነባቸው። በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ። ሰዎቹም ሁሉ 12 ነበሩ ይላል። በክርስቶስ ስም ተጠመቁ ይላል። ይኸው wrong information ወስደን wrong ጥምቀት አድርገን ከሆነ በትክክሉ መጠመቅ፣ rebaptize ማድረግ አስፈላጊ ነው። ይኸው ለምሳሌ ቃሉ ጥምቀት በጣም አስፈላጊ ነገር ነው። ያመነ የተጠመቀ ይድናል ነው የሚለው። ተጠምቃችሁ ከሆነ ከማመናችሁ በፊት እናንተ እንደገና መጠመቅ አለባችሁ። I'm ready ለማጥመቅ። እሱ ከሆነ ማለት ነው። ማንም ያጥምቃችሁ የትኛውም ቤተ ክርስቲያን። ይሄ ትልቅ doctrine ነው። Wrong የሆነ ነገር፣ የዮሐንስ ጥምቀት wrong ነው። የንስሐ ጥምቀት ነው፣ የክርስቲያን ጥምቀት አይደለም። ቁጥራቸው 12 ነበረ። ቀጥሎ እጅ ጫነባቸው፣ መንፈስ ቅዱስን ተሞሉ። ሲሞሉ በልሳን ተናገሩ፣ ትንቢት ተነበዩ ይላል። ሰው በመንፈስ ቅዱስ ሲሞላ በአዲስ ቋንቋ መናገሩ manifestation ነው። ራሱ መንፈስ ማለት አይደለም። Manifestation ምልክት ነው። መንፈስማ ሊዳሰስ ሊጨበጥ አይቻልም። መንፈስን በመዳሰስ በማየት ሳይሆን የምናውቀው በስራው ነው። ክርስቶስ ራሱ ዮሐንስ 3:8 ላይ መንፈስ ቅዱስን ያመሳሰለው ከንፋስ ጋር ነው። ንፋስን ያያችሁ እስቲ ንገሩኝ። ቀይ ነው፣ ጥቁር ነው፣ አጭር ነው፣ ረጅም ነው? ማንኛችሁም አታውቁ ብትሉም የሚቀበላችሁ የለም፣ ውሸት ነው። ንፋስ የሚታወቀው በስራው ነው። ዛፉን ይነቀንቃል፣ አዋራውን ያቦናል፣ ባህሮቹን ያናውጣል። በስራው ነው መንፈስ ቅዱስ የሚታወቀው። መንፈስ ቅዱስ ሰዎች ለመሞላታቸው manifestation ኑ በአዲስ ቋንቋ መናገራቸው ነው። የስራው ውጤት ነው። በጆሮም ይሰማል፣ ይታያል። የስራው ውጤት ማለት ነው። የጴንጤቆስጤ ቀን የሆነውን ተመልከቱ። የሐዋርያት ሥራ 2:33 መንፈስ ቅዱስን የተስፋን ቃል ከአብ ተቀብሎ ይህ እናንተ አሁን የምታዩትን የምትሰሙትን አፈሰሰው ይላል። ይኸው ራሱ አይታይም፣ ግን manifestation ስላለ የሚሰማ ነው፣ የሚታይ ነው። ሰው መንፈስ ቅዱስን ሲሞላ manifestation አለ። Manifestation ኑ በአዲስ ቋንቋ መናገር ነው። ሶስት ቦታዎች ያሉ የሐዋርያት ሥራ ውስጥ መንፈስ ቅዱስን ሰዎች ሲሞሉ manifestation የምናይበት ማለት ነው። ብዙ ቦታ አለ የተሞሉ፣ ግን ሶስቱ manifestation የምናይበት፣ ግን በሶስቱም ቦታዎች common thread ወይም በ common የሆነው ነገር የተሞሉት ሁሉ በአዲስ ቋንቋ ተናገሩ ነው የሚለው። አንደኛ የጴንጤቆስጤ ቀን ነው። ያው manifestation ነበረ። Yes፣ የጴንጤቆስጤ ቀን ነበረ። ቆርኔሌዎስ ቤት ነው ሁለተኛው ምዕራፍ 10። ሶስተኛው ይሄ ኤፌሶን ምዕራፍ 19 ቁጥር 6 ያየነው ነው። የውጭ ምልክቶች ነበሩ። አንድ አይደለም፣ ብዙ ናቸው ሶስቱም ቦታ ያሉት። ግን common የሆነ በሁሉም በእነኚህ በታወቁት ሶስት ጥቅሶች እንኳን common የሆነው በሁሉም ቦታ በአዲስ ቋንቋ መናገራቸው ነው። እንዴት ብትሉኝ፣ ለምሳሌ ውጫዊ ምልክት የጴንጤቆስጤ ቀን እንደ አውሎ ነፋስ ያለ ድምፅ ይላል፣ የተከፋፈለ ልሳን ይላል። ከዚህ ከጴንጤቆስጤ ቀን በስተቀር ይህንን የትም ቦታ ሲደገም አታዩትም። የተደገመው የትም ቦታ ያለው common ኑ በአዲስ ቋንቋ መናገራቸው ነው። በጴንጤቆስጤ ቀን። እንደገና በኤፌሶን የነበሩትን ብታዩ በቋንቋ ብቻ አይደለም፣ ትንቢት ተንብየዋል። ነገር ግን ይህ ትንቢት በጴንጤቆስጤ ቀን ሆነ ቆርኔሌዎስ ቤት አታዩትም። Common ኑ ለመንፈስ ቅዱስ መሞላት ቋንቋ ነው። በአዲስ ቋንቋ ተናገሩ ይላል። ቆርኔሌዎስ ቤት ደግሞ ብንሄድ በልሳን ሲናገሩ በአዲስ ቋንቋ ማለት ነው። እንደውም እነ ጴጥሮስ አዩና ምን አሉ? ሄዶ ሲመሰክር ልክ እንደኛ ለመናገር በጀመርኩ ጊዜ መንፈስ ቅዱስ ለእኛ በመጀመሪያ እንደወረደ ወረደላቸው። ምን ሰምቶ ነው ልክ እንደኛ ያለው? ቆርኔሌዎስ ቤት የተናገሩት ልሳን ብቻ ነው። ስለዚህ በልሳን መናገሩን ይኸው minus የአውሎ ነፋሱ የለም፣ የተከፋፈሉ ልሳኖች የለም። ለጴጥሮስ ግን በቂ ነው። ልክ እንደኛ የጴንጤቆስጤ ቀን እንደሆነው መንፈስ ቅዱስ ወረደላቸው አለ። አስፈላጊ ነው ማለት ነው። የተሞላ ሁሉ manifestation ነው። እነኚህ ሰዎች ጳውሎስ እጅ ጭኖ ሲጸልይላቸው እጅ ሳይጫንም መሞላት ይቻላል። እኔ ማንም እጅ አልጫነልኝም፣ ያ ግዴታ እንዳይመስላችሁ። ግን በመጫንም መንፈስ ቅዱስን መሞላት ይችላል። እግዚአብሔር ቁጭ ብለህ ስታመልከው ሊሞላህም ይችላል። በአዲስ ቋንቋ መናገር ግን የመሞላት ምልክቱ ነው። አንዳንዶች አንደኛ ቆሮንቶስ 12:30 ላይ ሁሉም በልሳኖች ይናገራሉን ይላል። ስለዚህ ለሁሉ አይደለም ይላሉ። የሚሉትን እኮ በደንብ አስታውሷቸው። በልሳኖች፣ ልሳኖች፣ tongues፣ ልሳኖች የብዙ ቁጥር ነው። የምናወራው ቋንቋ ልሳን አንድ ነው። ሰው ሲሞላ በልሳን ይናገራል። ልሳኖች የሚለው እዚህ ላይ ሁሉም የሚለው ከዘጠኙ ስጦታዎች አንዱ ስለሆነ መተርጎም ስላለበት ልክ እንደ ትንቢት እኩል ከሆነው ስጦታ ነው የልሳኖች። ያ አዎ ሁሉም አይደለም። ሁሉም በልሳኖች ያናገር፣ ሁሉ ፈዋሽ ነው። ሁሉ ታምር አድራጊ ነው። ሁሉ ትንቢት ተናጋሪ ነው። ያን ማለቱ ነው ጳውሎስ። ይሄ የማያዋጣ ክርክር ነው። አንዳንዶች ደግሞ ጳውሎስ ሲሞላ መቼ በልሳን ተናገረ? አናንያ ሄዶ ሲጸልይለት። ይሄ ደግሞ የባሰ ወንጀል ነው። ጳውሎስ በልሳን ስለመሞላት ስንት ያስተማረ፣ እጅ እየጫነ ይኸው እዚህም ቦታ ምዕራፍ 19 ያየ ሰው ራሱ አልተሞላም። እንደውም ቆሮንቶስን አላነበባቸውም። ይህን የሚሉ ሰዎች ከሁላችሁም ይልቅ እኔ በምን እናገራለሁ ብለዋል? በልሳን እናገራለሁ ብለዋል። ከሁላችሁም ይልቅ ብለዋል። አንዳንዶችም አንደኛ ቆሮንቶስ 13:8 ላይ ልሳኖች ቢሆኑ ይሻራሉ ይላል። አዎ ይላል። ታዲያ ምን ማለት ነው? ልሳኖች ቢሆን ይሻራሉ ሲል yes፣ ስለ ስጦታው ነው የሚያወራው። ግን manifestation ኑም ሰው ሲሞላ ስላለውም ብናደርግ ይሻራል። ግን መቼ ነው ይሻራል ያለው ሐዋርያ ጳውሎስ?
አንደኛ ቆሮንቶስ ምዕራፍ 13 ቁጥር 10 ላይ ብትወርዱ ፍጹም የሆነው ሲመጣ፣ ክርስቶስ ሲመጣ በልሳን ለመናገር ከንፈራችሁን አታሞጥሙጡ። ይቀራል፣ አያስፈልግም። በቃ አይደለም እንዴ? ፈውስ የለም፣ ጸልይልኛ እንዳትሉ፣ የዛን ጊዜ ትንቢት እንዳትነብዩ። ሲመጣ እኮ መቼ ነው ፍጹም የሆነው? ሲመጣ። ከዛ በኋላ ምንም አያስፈልግም። ጌታን ማምለክ በቃ ይሄ ነው። እንደውም ጳውሎስ ሁሉ ይሻራል ብሏል። ፍቅርን ብቻ ነው አይደለም እንዴ ጸንቶ ይኖራል ያለው። በሰማይ ቤት ጠብ የለም። ልታኮርፉ ተዘጋጅታችሁ እንዳትወጡ፣ ዶብ እንዳትሉና እንዳትወድቁ፣ አትደርሱም። አንዳንዶችም ይኸው እነገሌ ስንት የሆኑ ሰዎችም የሚሉ አሉ። እንጂ ስንት ሰዎች አሉ። አዎ ልክ ነው። በታሪክ ውስጥ እንደ ቅድም ዶክተር ቢሊ ግራምን አነሳው። በልሳን አይናገሩም። Yes፣ ግን በመንፈስ ቅዱስ አላቸው። ግን ያ ይሄንን እውነት ይሽራል ማለት አይደለም። አባ ቢሊ ግራም የፈለገው ይሁን፣ የእግዚአብሔር ቃል ይሄን ይላል። ይሄ ለክርስቲያኖች ሁሉ ያለ ልምምድ ነው። አንዳንዶችም ደግሞ በቤተ ክርስቲያን ታሪክ የሌለበት ጊዜ አልነበረም። አሁን ቶፒካ ካንሳስ ላይ 1901 ላይ እንዳይቺ መጀመሪያ የተሞላችውንም ስሟንም መጥቀስ ይችላሉ፣ አስተማሪውንም ምናምንም። Yes፣ revival ኡ ከስሞ ነበር። የአንድ ነገር ለተወሰነ ጊዜ መጥፋቱ ነገሩ አላስፈላጊ እንዲሆን አያደርገውም። ልሳን ብቻ አይደለም፣ ይሄኛው ፔንቴኮስታል ልምምድ ብቻ አይደለም፣ ሌሎችም ነገሮች ጠፍተዋል። ለምሳሌ ልንገራችሁ። ማርቲን ሉተር ከመምጣቱ በፊት ቤተ ክርስቲያን ምን ያህል ነው የተበላሸችው? አይደለም እንዴ? የደህንነትን መንገድ በሙሉ ስታ ጠፍቶ ነበር አይደለም እንዴ? እውነተኛው የደህንነት መንገድ ቀርቶ ነበረ። እና ማርቲን ሉተር እስከመጣበት ጊዜ ድረስ ማለት ነው በጸጋ የመዳን ጉዳይ ጠፍቶ ነበረ። መጥፋቱ ታዲያ ደህንነት ክርስቶስ የሞተው ሰዎች በስራቸው እንዲድኑ ነው እንዴ? አይደለም። አንድ ነገር ይጠፋል። አሁን ከትምህርቴ ውጭ ነው፣ ሰዓትም የለኝም። ለምን እንደሚጠፋ ስለጠፋ አንድ ነገር ማረጋገጫ ማለት ነው አይደለም፣ አላስፈላጊ አይደለም። ሌሎችም ነገሮች ጠፍተዋል። ልሳን የፔንቴኮስታል ልምዱ ብቻ አይደለም። አሁን ከ1901 ጀምሮ የፈነዳው አይደለም። በየጊዜው እንዲህ ያሉ ሰዎች ነበሩ በየዘመናቱ። ግን በመካከሉ ላይ ደግሞ ያጠፉ ሰዎች ነበሩ። የጠፋው ደግሞ ይሄ ልምምድ ብቻ ሳይሆን ሌሎችም ነገሮች ጠፍተዋል። ለምሳሌ ዌስሊ ከመምጣቱ በፊት አሁንም ቅድም የማርቲንን ነገርኳችሁ ስለ ደህንነት፣ የ revival ጉዳይ መንጌ ሰሞኑን የጠቀሰው የቅድስና ጉዳይ ጠፍቶ ነበር እኮ። ቅድስና ጠፍቷል እኮ እንደፈለገው ዌስሊ ከመምጣቱ በፊት። ከዛ በኋላ Holiness group ከመነሳታቸው ለፔንቴኮስታል እንቅስቃሴ ዘር የሆነው ያ ከመምጣቱ በፊት ማከረባበት ተጀምሮ ያው ጠዋት እንደ መልአክ ከሰዓት በኋላ እንደ አጋንንት መኖር ይቻል ነበር። ቅድስና ራሱ ጠፍቶ ነበር። Revival ኡ የመጣው ጴንጤ ለዚህ ነው የድሮ ጴንጤ አሁንም ይጠፋል እኮ። ይኸው አሁን ያለው የቸገረን አሁን ለእኔ ችግሬ የአሁኑ ጴንጤ ችግሬ ቅድስና የጠፋ። ቅድስና ለጌታ መኖር በትክክሉ ዝም ብሎ እየተጨማለቁ ሽብሸባ ይሄ የሚያስታውቅ ጴንጤነት ነው። ለኔ ህይወት ነው ትልቁ ለጌታ መኖር። ሌላም ይጠፋል፣ ግን ለሚራብ ለሚጠማ ግን ያለ ነው። ይሄ ለሁሉ ያለ ልምምድ ነው። I'm sorry ሰዓት ሄደብኝ። ንስሐና ጥምቀት አስፈላጊ ነው። ደሙ ሁል ጊዜ መቅደም አለበት መንፈስ ቅዱስን። ከዛም መጠማት አስፈላጊ ነው። Window shopping ማለት አይደለም። መጠየቅ አስፈላጊ ነው። ጌታ ራሱ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ነገር ማድረግ ካወቃችሁ የሰማዩ አባታችሁማ ለሚጠይቁት እንዴት አብዝቶ መንፈስ ቅዱስን አይሰጣቸውም? ለሚጠይቁት፣ ለሚመኙ አይደለም፣ ለሚጠይቁ ለሚጸልዩ ነው ያለው። መጠጣት ከዛ መቀበል መጋት አይደለም። ልጅ ሆነ አንዳንድ ሰው እንዲጋቱ ይፈልጋሉ።
No፣ ይሄ የግድ ጉዳይ አይደለም። መቀበል ያስፈልጋል። ልብን ሰፋ አድርጎ፣ አፍንም ከፈት አድርጎ፣ ራስን አስረክቦ ለጌታ። እነኚህ ሰዎች ይኸው ጳውሎስን በማግኘታቸው ተቃኑ። ይህንንም አስፈላጊ የሆነ ለወንጌል ስራ አስፈላጊ የሆነ ልምምድ አገኙ። የኤፌሶን ቤተ ክርስቲያን ስትመሰረት ዘር ሆኑ። ከዛም በላይ አካባቢውን ሁሉ ለማናጋት የኤዥያ ውስጥ የተከፈቱ ቸርቾች ሁሉ ከኤፌሶን በተነሳ ወንጌል ስለሆነ ምክንያት ሆኑ። አስፈላጊ ልምምድ ነው። ስንወርድ ደግሞ ሊመጡ ነው የእነ አስቄዋ ልጆች። Next week እናያቸዋለን። እንጸልይ ሁላችንም። እግዚአብሔር ሆይ፣ ስለነበረን የእግዚአብሔር ቃል እናመሰግናለን። ጌታ ሆይ፣ ቃልህ ግሩም ነው፣